ሰላም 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 ላንቱ ሰላም።
የሙዚቃ መሳሪያ መጠቀም ለሙርኩስ ሐላል የሚሆንበት ለአህባሽ ደግሞ ሐራም የሚሆንበት ምክንያት የለም፣ የዝንጀሮ ቆንጆ የለውምና። ቢስሚላህ አልሐምዱሊላህ ሰላቱ ወሰላም አላ ረሱሊላህ ወአላ አሊሂ ወሰህቢሂ ወመንዋላ። የተከበራችሁ ወንድምና እህቶች አሰላሙ አለይኩም ወራህመቱላሂ ወበረካቱ። የጌታችን የአላህ መልካም ፍቃድ ሆኖ ዛሬም በአዲስ ቪዲዮ ወደ እናንተ ብቅ ብያለሁ። ወደ ቪዲዮ ከመሸጋገራችን በፊት እንደተለመደው ለቤቱ አዲስ የሆናችሁ subscribe በማድረግ የደውሉ ምልክት በመንካት ቤተሰብ ይሁኑ። እንዲሁም አስተያየት ጥቆማ ካላችሁ comment ስር በጨዋ ደንብ በወንድማዊነት መንፈስ ማስቀመጥ ትችላላችሁ። ለዛሬ ቁም ነገር አዘልና እንዲሁም አዝናኝ የሆኑ ቪዲዮዎችን ይዤላችሁ ብቅ ብያለሁ። እስከ ቪዲዮአችን ፍጻሜ ድረስ አብራችሁን ሁኑ። ዳይ ወደ ቪዲዮ።
የህልሜ ጣዕም ሽልማቴ፣ የሌት አጫዋች ነው ድምቀቴ።
አይኔን ከድኜ የምጠብቀው ቀን በሰለዋት ስደምቅ ነው።
የረሳሁትን ማስታወሻ፣ ህመም ስቃይን ፍጹም መርሻ፣ ስሙን አንስቼ አልሰስትም ሰላም ባንቱ ላይ።
ይህን የተመለከታችሁት ሙዚቃ እኔ ሙዚቃ ነው ምለው፣ ነሺዳ አልልም። ምክንያቱም ደግሞ ነሺዳ በእስልምና ይፈቀዳል፣ ግን ይሄ ሙዚቃ ነው። አህባሾች ጊታር፣ ክራር ምናምን ይዘው እንዲህ እንዲህ ስላሉ ሐራም የሚሆኑ፣ ምርኩዝ ላይ ደግሞ ታዋቂ የሚባሉ ኡስታዞች ስላሉ ብቻ የሙዚቃ መሳሪያ ጊታር አለበት ነሺዳው ላይ በግልጽ፣ ፒያኖ አለበት፣ የፒያኖ ድምጽ ይሰማል ምናምን ነገር። እነዚህ ነገራቶችን እየተደረጉ እነሱ ተመስጠው ነው የሚሰሙ። የምር ለአላህ ነው የምትሰሩት ወይስ ደግሞ የሆነ group ላይ ነው የተወሸቃችሁት? እውነትን ነገር ከተባለ እብሪተኝነትና ቡድንተኝነትን ይታያል። ለዋሪዳ ሲሆን የሙዚቃ መሳሪያ ነው ብላችሁ ትላላችሁ። ሙርኩስ ሲሆን ደግሞ ሐላል ነው። እውነታችሁ ነው። የዝንጀሮ ቆንጆ የለውም። ወደ ቀጣይ ቪዲዮ ስንሸጋገር እነዚህ አህባሾች በምርቃና አብደው በቁም መውደቅ ጀምረዋል። ምን እያልክ ነው እንዳትሉኝ፣ ይህን ቪዲዮ ትንሽ fun ያደርጋል፣ ግን እንመልከተው። በዛው ልክ ግን ያሳዝናል ሰውዬው።
ሙሐመድ።
Stop. የምርጫ ውጤት ይላል። ይህ ነው እንግዲህ ነቢ መሐመድ እያለ ካላህ ውጭ መውሊድ ላይ ነው እንግዲህ የመውሊድ ዋሲማ ብለው እንዲህ እያደረጉ ነበርና I think ወደ ሶማሊያ አካባቢ ይመስለኛልና ይህ ቪዲዮ ስመለከተው በጣም ነበር ፈታ ያደረገኝ። እብደት በነገራችን ላይ ይህ ብቻ አይደለም። አሁን ይህን እብደት ደግሞ ተመልከቱ። ሱፍዮች እብደት በነገራችን ላይ ይሄ ሱፍዮች የሚያደርጉት ነገር እብደት ነው ብለው የተናገሩት ታላቁ አሊም ኢማም ማሊክ ናቸው። አይነትን ነገር የሚያደርጉ ሰዎችን በተመለከተ ሲጠየቁ እነዚህ ሰዎችማ እብዶች ናቸው ብለው ምላሽ የሰጡት እኔ ሳልሆን ታላቁ አሊም ናቸው። ይህን ቪዲዮ ደግሞ እንመልከት። በየሀገሩ የአህባሽና የሱፍያ ማለት ነው ጤነኛ የለም። የአህባሽና የሱፍያ ጤነኛ ካያሳየኸኝ አንዱ ምን አለኝ፣ የሶማሌ ቄስ አሳያለሁ አለኝ እና እውነት ነው። አሁን ምንድን ነው ሰይጣን እንደያዘው ሰው የለሎ እያሉ ከዛ በኋላ እንዲህ ያዙኝ ልቀቁኝ የሚሉት። ኧረ አውዙ ቢላ በጣም ነው የሚያሳዝነው ሀይቀ ማለት ነው። አሁን እነዚህ ናቸው የነቢዩ ዓለይሂ ሰላቱ ወሰላም መሀባ አለን፣ በየዓመቱ ነቢዩ ዓለይሂ ሰላቱ ወሰላምን እናወድሳለን። ጭራሽ እኮ የአካል ይሄ በአካል የሚያደርጉትን ነገር አልበቃም ብሏቸው social media ላይ live ላይ ሴትና ወንድ አንድ ላይ ቁጭ ብለው እንዴት እንደሚሆኑ እንመልከታቸው እነዚህ አህባሾች ማለት ነው።
አርሽ ላይ መንገስ አርሽ መውጣት ሙሚቱ ጌታ ሙሚቱ መሽሙታ ሊያሻው ቃዲርነቱ ሰለላሁ ዐላ ሙሐመድ ሰለላሁ ዐላ ሙሐመድ ሐቢቢ ሙሐመድን ረሱሉ ሙሐመድ ያ ሙሐመድ ወልዩ ሙሐመድ።
በቃ ይህ ትልቅ እሽቅ ነው። በርጫ በማስቲሽ ነው የቃሙት። ማስቲሽ ታውቃላችሁ፣ የሚያደነዝዘው በሱም ጀለስ እኮ አማድ የሚባለው አይታችሁታል። Zoom አድርጋችሁ እዩትና እንዲህ እንዲህ እያለ ነው እኮ ወደ ላይ ወደ ላይ እንትን እያደረገ ነው። ባለፈ አህባሾች እንዲህ እንዲህ ያደርጋሉ ብዬ ቪዲዮ ሰርቼ ነበር። ከዛ ቲክቶክ ላይ ያው አቡሳላ አበደ ምናምን ነገር ብለው post አድርገው አይቼ በሳቅ ነው የሞትኩት። ይመቻቸው ብዬ ዝም አልኩ። አህባሾች የሚያሳዩትን react እንዲህ ነው ብዬ እንዲህ እንዲህ ስል ጊዜ ያው አበደ ይህ ልጅ እያየ ነው ምናምን ነገር አለ። ያው አበዳችሁ እኮ ጫት እየቃማችሁ live ላይ። በነገራችን ላይ ቲክቶክ ጫቱን ካሳያችሁት live ይዘጋባችኋልና ጥንቃቄ አድርጉ። የአህባሾች ተረት ተረት ቅመው መርቅነው ከዛ በኋላ ምን ያክል ወላሂ እንቶ ፈንቶ ወሬ እንደሚያወሩ ይህን ቪዲዮ ተመልከቱ። እንቶ ፈንቶ ወሬ ያወራሉ። ከእስልምና አስተምህሮት የተጻረረ ነገርን ይህ የብርሃን መንገድ የሆነው እስልምና ይሄ ባዕድ አምልኮ እንደሆነ ተረት ተረት እንደሆነ እንዴት እንደሚያስተምሩ እንመልከታቸው። ይህን ቪዲዮ ተመልከቱ ምን እንደሚል ማለት ነው። እኔ በጣም ነው የገረመኝ ይህን ቪዲዮ ስመለከት።
6 ወር ያረገዘችው ሴትዮ ደግሞ እያደር እየጎደለ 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 6 ወሩን ያቺ አርግዛላታለች። 3 ወር ጨምራ ይቺ ወለደች ማለት ነው። አንደኛዋ ወላድ ናት ትወልዳለች። አንደኛዋ መሃን ናት፣ ልጅ ጭራሽ የላትም። ሸኾቹን ትኸድማለች፣ ሸኾቹን በጣም ትወዳለች። እና ተጣሉና ሲነጋገሩ አንዳንድ ሲባባሉ አንቺ እኮ በቃ ነቃላ ነሽ፣ ልጅ የለሽ ምን የለሽ፣ ነገ ጧት የምትፈናቀይ ነሽ ምን እንደሚል ነገር አንድ የሆነ አባባል አለቻት። አለቀሰች። ሞራሏን የሚሰብር ነገር ስለሆነ የተናገረቻት በጣም አለቀሰች፣ ተሰማት፣ ዝም አለች። ከዛ በኋላ መልስ መስጠትም አልፈለገች። ሄዳ ለሸኾቹ ነገረቻቸው አሉ። እንደዚህ እንደዚህ አለችኝ እኮ ብላ አልቅሳ ስትነግራቸው በጣም ትኸድማቸዋለች፣ እሳቸውም ይወዷታል። ያቺ ይሄን ያለችው ሴትዮ ወላዷ ነፍሰ ጡር ናት፣ 6 ወር ሆኗታል። እና እኮ እሷ መውለዷን ተመክታ ይሄን አለችሽ። አዎ። እና የጀርባሽን ጀርባዬ ጋር አገናኘውና እንደዚህ ተፈጋፈጊኝ አሏታል። በጀርባቸው መጣችና ጀርባዋን ከጀርባቸው ጋር እንደዚህ አሿት። ገልብጬልሻለሁ ቢቁድረቲላህ ቢኢዝኒላህ አሏት። የእሷን ጽንስ ወደ አንቺ ይገለበጣል፣ አብሽሪ ዱዓ አድርጌልሻለሁ አሏት። አሁን ወዳውኑ ሆዴ መነፋት ጀመረ፣ የእናቴ ሆድ መነፋት ጀመረ አሉ። ያ ሴት እነዛ ሴትዮ ሲያወሩ ማለት ነው ልጅቱ የተወለዱት።
እኛ transfer የምናውቀው የነበረው CBE ብር፣ mobile banking፣ ቴሌ ብር ምናምን ነበር። የጽንስም transfer ነው። ለዛው ደግሞ እንዲህ እንዲህ ይሄ ማከክ ነው የሚባለው። ኧረ ወይኔ ማለት ትከሻ ለትከሻ እንዲህ ሻሸት አሰባችሁ። ለዛ ሀዳሚ ናት እኮ ሼዎቹ ምርሃድም ምን ለማድረግ እየቃሙ ምናምን። አሁን ከዛ ከራማ ነው ይለኛል። እውነት ነው፣ ይሄ ከራማ ነው። እኛ በነገራችን ላይ እኛ አህለ ሱና ወልጀማ የሰለፊያ መንሀጅ የምንከተል ሰዎች ከራማ እንዳለ እናውቃለን፣ እናምናለን። ግን እንዲህ አይነት እንቶ ፈንቶ ወሬ አትስሙ። ሰላታቸው ሳይሰግዱ አርሽ ላይ ወጥተው ይሰግዱ ነበር። ከ124,000 ነቢያት በላይ ከአዳም ጀምሮ የሁሉም ነቢያቶችን ጸጉራቸውን ላጭኳቸው የነቢዩ መሐመድ ሳይቀር ብሎ የሚናገሩ እነዚህ ወሊዎች የምን ወሊ የምን ነው? ይህ እንቶ ፈንቶ ወሬ ነው፣ ቅዠት ነው። እንዲህ አይነትን ቅዠትን አታውሩ፣ ዋላ እስልምና አታሰድቡት። ለስሙ እኮ አሁን ይህ ኡስታዝ ነው፣ አሱና ቲቪ ላይ ነው ሐረሚያ ቲቪ ላይ ቀርቦ ነው እንዲህ እየለፈለፈ ያለ ስለ ወሊዎች እያወራ። ወንድምና እህቶች አንተም ወሊ መሆን ትችላለህ፣ እኔም ወሊ መሆን እችላለሁ። የትኛውም አማኝ ወሊ መሆን ይችላል። አላህ ስለ ወሊዎችን ባህሪ ጥቅል ያለ ነገር ነው ያስቀመጠው። የአላህ ወሊዎች ማለት አላህን የሚታዘዙ የሚፈሩ ናቸው። ከዛ ውጪ የሆነ ማድረግ ምሰጣቸው አይደለም። በየቦታ እየዞሩ ፍትፍትን የሚለቃቅሙ አይደለም። Okay፣ የሆነ ቤት ገብተው ሽንኩርት የሌለበት ቤት እነሱ ሲመጡ ጊዜ ክትፎ እንዲሰራላቸው የሚያዙ አይደሉም ወሊዮች። Brother፣ የሆነ ሌላ image አትስጡ። እንዲህ አይነት እንቶ ፈንቶ ወሬ አታውሩ። በተጨማሪ ደግሞ ወንድምና እህቶች live ላይ ይህን እንቶ ፈንቶ ወሬ ስሙልኝ። ገድለ አህባሽ ወሱፍያ፣ የአህባሽና የሱፍያ ገድላትን እንስማ።
ከራማዎች አሉ። ከእነሱ መካከል አንድ ጊዜ አጂብ ነገር ሰርተዋል። አንድ ደረሳቸው ወይም ሙሪዳቸው በመናሙ ከ70 ሴት ጋር ስገናኝ አደርኩኝ አላቸው። መጥቶ ደንግጦ ያ ሼክ ዛሬ ከ70 ሴት ጋር በህልሜ ዚና ስሰራ አየሁኝ አላቸው። ፈገግ አሉ። በጣም የተጨነቅክ ትመስላለህ፣ አብሽር፣ አላህ ዘንድ እኮ ለይሉን ያንተን እጣ እየተመለከትኩኝ ከ70 ሴት ጋር ዚና ተጽፎብህ ነበር በዱንያ በዚህ በዛሂሩ። ከዛ ሐድረት አላህ ላይ ማመልከቻ አስገብቼ በህልም አስቀየርኩልህ አሉት። ሱብሃንአላህ፣ ለዓቅል የራቀ ነገር ማለት ነው። በአካል ይሰራ የነበረውን ዚና ዛሬ በህልም አስቀይሬልህ ነው ያደርኩት። ወላሂ ሙምኪን ሳዳቶች እኛ የምናስባቸው አይምሰሉ። እጃቸው የራቀ ነው፣ ክንዳቸው።
ኧረ ተው ባላ ተው። ቆይ ግራ ነው እኮ የሚገባኝ። ጌሾ ባረቄ ነው የምትቀሙት ወይስ ምንድን ነው የምትቀሙት? ማለት በርጫ ለብቻው እንዲህ ያደነዝዛል እንዲህ በዚህ ልክ ማለት ነው። እስቲ ቅማችሁ አላህን ፍሩ፣ አላህን ፍሩ ነው የምላችሁ። Live አትግቡ፣ ቪዲዮ አትስሩ፣ ምንም ነገር አታውሩ፣ ተኙ እስቲ። ለነገሩ እንቅልፍ ራሱ ያሳጣል እኮ በርጫ። በነገራችን ላይ ይህን ንግግር የሚያስቅ መስሏችኋል አይደለ? ኡስታዝ ነው እኮ በነገራችን ላይ ይህ ኡስታዝ ነው፣ ወላሂ ኡስታዝ ነው። ተራ ግለሰብ ምናምን ነገር እንዳይመስላችሁ ኡስታዝ ነው፣ የአህባሾች ኡስታዝ ነው። ትልልቅ ቦታዎች ሳይቀር የሚገኝ ግለሰብ ነው። ቪዲዮ ከዚህ በፊት አይቼው አውቃለሁ። ምንድነው ያለው? አላህ ዚና እንድትሰራ ጽፎብህ ነበር ከ70 ሴቶች ጋር፣ በምን በውን ወይም ደግሞ በአካል። አላህ እኛ ዝሙትን እንድንሰራ ጽፎብናል? አልጻፈብንም። አላህ መጥፎ ነገር እንድንሰራ አልጻፈብንም። የምንሰራው ነገር አስቀድሞ ስለሚያውቃት ያን ነገር ጽፎታል ብለን ነው ምናምነው እንጂ አላህ መጥፎ ነገር እንድንሰራ አይጽፍብንም። ነገር ግን የምንሰራው ነገር ቅድመ እውቀት ስላለው በዛ እውቀቱ ላይ ተመርኩዞ ያን ነገር ጽፎታል ብለን እናምናለን። ዛሬ ላይ በሚያሳዝን ሁኔታ ምንድን ነው ያለው? አላህ ከ70 ሴቶች ጋር ዝሙትን እንድትሰራ ጽፎብህ ነበር፣ እኔ ደግሞ አለ አንተን ካርድ ቀየርኩት፣ በህልም እንዲሆን አደረግኩት። ከ70 ሴቶች ጋር እንዴት ነበር? በ24 ሰዓት ውስጥ እንስራ እንዴ? ኧረ ቢስሚላህ። እንደነዚህ በአላህ ላይ ድንበር የሚያልፉ እነዚህ ሰዎች እኮ በቃ መገረፍ የነበረባቸው ሰዎች ነበሩ። ሸሪያ ያለበት ሀገር ላይ እንዲህ እየቀጠፉ በአላህ ላይ ድንበር እያሉ አላህ ሰዎችን ወንጀል እንዲሰሩ አልጻፈብንም። ነገር ግን የምንሰራው ነገር አስቀድሜም እንደነገርኳችሁ ጽፎታል። ለምን ሲባል አስቀድሞ ስለሚያውቃት ነገራቶችን ካልነበሩበት ያስገኘው እኔ ከመፈጠሬ አስቀድሞ ዛሬ ይህን እንደምናገር ያውቃል። ስላወቃት ያን ነገር ጻፋት ብለን እናምናለን እንጂ አላህ መጥፎ ነገራቶችን እንድንሰራ በፍጹም አያዘንም። Even አላህ ወደ መልካም ነገር ነው የሚጣራው፣ ሰዎችን እንዲድኑን ህዝቦቼ ወደ መዳን ስጠራችሁ እናንተ ወደ መጥፎ የምትጠሩን ከእናንተ ምን አለኝ በላቸው ብሎ ለነቢያቶች በአጠቃላይ ይህን ትእዛዝ አላሁ ሱብሓነሁ ወተዓላ አበክሮ ሲያስተላልፍ እንመለከታለን። አላህ ወደ መልካምነት ነው የሚመራው። አላህ ጻድቃን ወደ መልካም እንዲሁም ደግሞ ተውበት አድራጊዎች፣ መልካም ሰሪዎች፣ ዝምድና ቀጣዮች እንዲሁም ብቻ መልካም የሚባሉ ነገራቶችን የሚሰሩ ሰዎች አላህ ይወዳቸዋል እንጂ አንተ መጥፎ ነገር እንድትሰራ አላህ በፍጹም አይጽፍብህም። እንዲህ አይነትን እንቶ ፈንቶ ወሬ እያወሩ ከዛ በኋላ ከራማን እከሌ እየተባለሽ ይህን አደረገ፣ ስለዚህ በረካውን ይደርብኝ ትላለህ። በወር አንዴ ወይም በሁለት ወር ምናምን ትሄድና መቃብራቸው ላይ ትንከባለላለህ። አሁን ወደ ሽርክ ህዝባችንን እንዴት እንደሚመሩት፣ የት ነው የሚመሩት? እነዚህ ሰዎች አላወቁም፣ ዲነል ኢስላም አልደረሳቸውም እንዳትል፣ ያው ቲክቶክ live መግባት ይችላሉ። በቴክኖሎጂ አማካኝነት እንደፈለጉ ሽርክን ማሰራጨት ይችላሉ። አንተ ግን ለእነዚህ ሰዎች ዑዝር ትሰጣቸዋለህ። በጣም ነው የሚገርመው። ሲፈልጉ ደግሞ አንተ ተውሂድ አልተረዳህም ብለው አንተን ያከፍሩሃል። አንተ ግን ለዘብተነትህ ለማን ነው ስንል ለእነዚህ ሰዎች ነው። አንተ ጠንካራ አንደበት ያለህ ለማን ነው ስንል እነዚህ ሰዎችን የሚቃወሙ ሰዎች ላይ በወሰጥያ ስም ሚዛኑ ገልብጣችሁ ሁሌም እንደምለው ተሸክማችሁ ነው የምትሄዱት። አላኩል ያህል በሌላ በአዲስ ቪዲዮ እስከምንገናኝ ሀዛ ወቢላሂ ተውፊቅ ወሰላ አላ ነቢና ሙሐመድ ወአላ አሊሂ ወሰህቢሂ ወሰለም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።